እንኳን ደስ ያላችሁ። ጀግና ማለት በጦር ግንባር የነበረ፣ ቃታ የሳበ፣ ክላሽ ያነገበ፣ መትረየስ ያርከፈከፈ ወዘተ ብቻ ሳይሆን በያለበት ሙያ ሀገሩን በትጋት፣ በጽናትና በታማኝነት፣ በቅንነት ያገለገለ፣ በያለበት አካባቢ ቀዬ ከተማውን ዘብ ሆኖ ሰላሙን የጠበቀ፣ በግንባር ለሚዋደቅ የሀገሩ ጀግና ደጀን የሆነ፣ ለሀገሩ ለመሞትም ልቡ የጀገነ ማለት ነውና እናንተም ሀገራችሁን በምትጠብቅባቸው የጀግንነት ቀን ራሳችሁን እንድታዘጋጁና ኢትዮጵያ ወደ ታላቅነት ለምታደርገው ግን ደግሞ በፍጹም ተደራሽ ጉዞ ራሳችሁን ማኖር እንድችሉ በዚህ አጋጣሚ ጥሪዬን በአክብሮት አቀርባለሁ። ውድ ተመራቂዎች፣ ክቡራትና ክቡራን፣ ዛሬ ያለንበት ሀገራዊ ፈተና ፈተናችን ብቻ ሳይሆን ፍርቱናችንም እንደሆነ ምንም ጥርጥር የለውም። እኛ በተወረወረባቸው ድንጋይ ቤት የሰሩ፣ የጦር ሶማያን ተክሎ የሰላም ዘንባባ ያበቀሉ፣ የሲላ አሞራዎችን የሞት ጩኸትና የእንቁራሪቶችን ስርስርታ በእርግቦች ዝማሬ ያሸነፉ የጀግኖች አባቶቻችንና የጀግኖች እናቶቻችን ልጆች ነን። በመሆኑ እኛም ዛሬ የእነርሱን ፈለግ ተከትለን ፈተናዎቻችንን ወደ መልካም አጋጣሚ በመቀየር ታሪክ መስራት የምንችልበት ወሳኝ ምዕራፍ ላይ እንገኛለን። ጁንታው የወያኔ ቡድን በፍጥረቱ አዋራ አልብሶትና ቀብሮት የነበረው የኢትዮጵያውያን አንድነት ዛሬ ደግሞ እንደገና ያብብ፣ ይደምቅና ሀገራዊ የሕዝቦች አንድነት ጮራውን ይፈነጥቅ ይሆናል። ይህ በችግርና በፈተና ውስጥ ሆነን ከችግራችንና ከፈተናዎቻችን በሚልቅ ጥንካሬ የምናመልጥ ኢትዮጵያዊ መልክ ዛሬም እንደገና በየቤታችን፣ በየአካባቢያችን፣ በየትምህርት ተቋሞቻችን፣ በየመስሪያ ቤቶቻችን በምልአት ይሰርጽ ዘንድ ሁላችንም የበኩላችንን መወጣት ይጠበቅብናል። ጁንታውና የሀገር ውስጥ ተላላኪ ባንዳዎቹ የሌሎች ታሪካዊ ጠላቶቻችን ጓንቶች እንጂ በራሳቸው እጆች እንዳልሆኑ ጠንቅቀን እናውቃለን። መዋጋታችን ከጁንታውና ከጥቂት የእናት
700 mile
ኢትዮጵያን ለማጥፋትና ሀገራችንን
had the source of Nile contaminated.
ራሳቸው
ካሳሁን ደመቀ። እሺ፣ አመሰግናለሁ። በጣም አስቸጋሪ ነው የነበረው ሁሉም ነገር። ኮሮና ባልጠበቅነው ሰዓት በ second semester ላይ ጀመረ። ከትምህርቱ ሂደት ጋር በጣም ውስብስብ ነበረ። ከዛ እሱን ደግሞ እንደም ብለን ታግለን ወደ ቀጣይ አመት ወደ research ስንገባ ያው የሀገሪቱ ሁኔታ ጁንታ የምንለው ያው ጁንታ አይደለም፣ የአማጽያን ቡድን ነው። በእሱ የተነሳ ያው research ኣችን ሁላ ተስፋ ቆርጠን በማቋረጥ ምናምን ደርሰን ያው ግን ባለው ሁኔታ አሁንም ቢሆንም ያው በመከላከያ ሰራዊት፣ በአማራ ልዩ ኃይል ፖሊስ፣ በሚሊሻ፣ በፋኖ ባሉ ጸጥታ ዘርፎች እየተጠበቅን ነው ያለነ። አሁንም ቢሆን እንግዲህ ታግለን በጸሎትም ባለንም በችሎታችንም እየተረዳዳን እስካሁን ቆይተናል። ከእንግዲህ በኋላ እስከዚህ ሰዓት ከበቃነ በዛው አሁንም ቢሆን የሀገራችን ሰላም ለማስከበር ወደ ኋላ አንልም። እንደዚህ ተመረቅንም ብለን ወደ ኋላ የምናፈገፍገው ነገር የለም። በዚያው የሚቀጥል ከሆነ ሁላችንም ወደ እንትኑ ወደ ውጊያው ሄደን ስልጠና ወስደን በቃ ሀገራችን ዳር ድንበሯን አባቶቻችን ያቆዩንን ዳር ድንበር አስከብረን እንቀጥላለን። የኔ ጥናት የሴቶች የፖለቲካ ተሳትፎና ውሳኔ ሰጭነት በሚል በደራ ወረዳ ላይ ነው የሰራሁት። የኛ አሁን አስተዳደርና ልማት ጥናት ማለት political economy በሚለው በዛ ላይ ነው ጥናት ያደረኩትኝ። አሁንም ቢሆን ስለ ሀገሬ ስለ ፖለቲካ ሁኔታ የበለጠ መስራት ይጠበቅብኛል። ከፖለቲካውም በተጨማሪም ደግሞ ስለ ኢኮኖሚያ ያለውን ነገር ፖለቲካውና ኢኮኖሚን አመጣጥኜ ወደፊት እሄዳለሁ ብዬ ሁሉ ነገር ጨርሻለሁ። አሁን በዝግጅት ላይ ነው። በማንኛውም።
We are going to get the education make us to be civilized. And a civilized people cannot destroy their neighbor. A civilized people is someone that not only love the human being, it can have
ግለሰቦች መካከል አንጋፋው አርቲስት ጥላሁን ገሰሰ ነበር። የእሱን ስራ በማቅረብ እነሆ ከውስጥ የገነፈለ ስሜት ራሳችን መቆጣጠር እስኪያቅተን ድረስ እዚህ ያቀረበልን አስመስሎ ነው ያቀረበ። በድጋሚ ሞራል ስጡልን።
ኢትዮጵያ የኛ መመኪያ፣ ኢትዮጵያ የኛ መመኪያ፣ ኢትዮጵያ የኛ መመኪያ።
ክብር ለጀግኖቻችን። ግለሰቦች መካከል አንጋፋው አርቲስት ጥላሁን ገሰሰ ነበር። የእሱን ስራ በማቅረብ እነሆ ከውስጥ የገነፈለ ስሜት ራሳችን መቆጣጠር እስኪያቅተን ድረስ እዚህ ያቀረበልን አስመስሎ ነው ያቀረበ። በድጋሚ ሞራል ስጡ።